ዛሬ የምነግራችሁ ማናችንም መነሻችን ምንም ያህል ትንሽ ቢሆን የምንፈልገው የዓላማችን ከፍታ ላይ መድረስ እንደምንችል የሚነግራችሁን ባለታሪክ አነሳላችኋለሁ። ይህ ሰው ስሙ ሮሲሊላ ነበር በልጅነቱ። ትርጉሙ ችግር ፈጣሪ እንደማለት ነው። ከዚህ ስያሜ ወደ መፍትሄ ፈጣሪ ወደ መሰኘት ያደገው የነፃነት ታጋዩ ኔልሰን ማንዴላ ነው። ይህ ሰው ለዚህ ክብር የበቃው የህይወቱን ብዕር በመጨበጡ ነው። ይህ ብዕር የመጀመሪያው ሙሉ ኃላፊነት ለራሳችን መውሰድ ነው። ዙሪያችሁን ተመልከቱ። ቤተሰባችሁ፣ ሀገራችሁ የእናንተን ሙሉ ኃላፊነት መውሰድ እየጠበቁ ነው። ማንዴላ ይህንን ሙሉ ኃላፊነት የመውሰድ ብዕር ተጠቅሞ ፍርድ ቤት በቆመበት የመጨረሻ ንግግሩን ሲያደርግ እንደዚህ አለ። እኔ ይህ ዓላማ የምታገልለት ብቻ ሳይሆን እምሞትለት ነው። ቆራጥነታችሁ ደስ አይልም? ሁለተኛው የህይወት ብዕር ቆራጥነት ነው። ማንዴላ ለዓላማው በነበረው ቆራጥነት፣ ለነበረው ፍጹም አቋም የመጀመሪያ ባለቤቱ ጥላው ሄዳለች። ግን አልተበገረም። በተደጋጋሚ ታሰረ። ግን የስቃዩ መብዛት ከዓላማው ንቅንቅ አላደረገውም። አንድ ነገር ልጨምርላችሁ። ማንዴላ በመጨረሻ ጊዜ ዕድሜ ልክ እስራት ተፈርዶበት ወደ እስር ቤት ሲሄድ ዕድሜው 48 ዓመት ነበረ። ግን አርጅቻለሁ ብሎ የሕይወቱን ብዕር ለተስፋ መቁረጥ አሳልፎ አልሰጥም። ምክንያቱም ማንዴላ ሶስተኛው ብዕር ተስፋ መሆኑ ገብቶታል። ተስፋውን ሲገልጽ እንዲህ በሚል ቃል ገለጸ። እኔ አንድ ቀን በነፃነት እግሮቼ ሳር እንደሚረግጡ እርግጠኛ ነኝ። Wow! ማንዴላ እንዲህ ተስፋ እያደረገ ነፃ ባይሆን ነበር የሚገርመው። አንተም ዛሬ ላይ በሙሉ ኃላፊነት በቆራጥነት ተስፋህን ይዘህ ወደ ዓላማ ስትገሰግስ ባይሳካልህ ነበር የሚገርመው። የማንዴላ ያቺ አንድ ቀን ብትርቅም ከ27 ዓመት በኋላ እውን ሆነች። ያንተ አንድ ቀን እስክትመጣ ድረስ የሕይወትህን ብዕር ጨብቅ። ሶስቱንም ብዕሮች ካጠገብህ አታርቅ። አንድ ምሳሌ ልስጣችሁ። ይህንን ገንዘብ ተመልከቱት። ዋጋው 200 ብር የሚል ተጽፎበታል። አለቀ። የዚህ ወረቀት ዋጋ 200 ብር ነው። አንድ ነገር ግን ልንገራችሁ ለእናንተ፣ የእናንተ የሁላችሁም ዋጋ አልተተመንም። በሕይወታችሁ ብዕር የፈለጋችሁትን ያህል ዋጋ ለራሳችሁ መስጠት ትችላላችሁ።
አንደበት በጣም ትልቅ ኃይል ያለው ነገር ነው። ብዙ ሰዎች እንግዲህ ለአንደበት አይጠነቀቁም። አንደበት እንደ ትንሽ ነገር ይመስላቸዋል። ለምሳሌ ብናይ ብዙ ጊዜ አንደበት በልጓም ወይም ደግሞ መሪ ይወከላል። አንድ ትልቅዬ ጀልባ የሚጓጓዘው እሱን በሚያክል መሪ አይደለም። ከዛ የሚያክል ትልቅ መርከብ በስተጀርባ አንዲት ትንሽ መሪ ናት ያለችው። ስለዚህ ህይወታችንም ላይ አንዲት ከምንኖረው life በስተጀርባ፣ ከህይወታችን ወይም ከደስታችን ወይም ከሀዘናችን በስተጀርባ አንደበት አለ። በአንደበታችን አንድን ሰው ልንሰብረውም ልናበረታውም እንችላለን። በአንደበታችን አንድን ሰው ልናስደስተውም ልናሳዝነውም እንችላለን። ብዙ ሰዎች ከህይወታቸው ከህልማቸው በአንደበታቸው ቀርተዋል። ብዙ ጊዜ ቤት ውስጥ አይተን ከሆነ ወላጆች አንተ ደነዝ፣ አንተ ደደብ፣ አንተ ማትረባ እየተባለ ያደገ ልጅ ማይረባ ለመሆን አይችልም። ምክንያቱም ሰው የአንደበቱን ፍሬ ነው የሚሆነው። የግንኙነታችን መጠበቂያ፣ የጓደኝነታችን መጠበቂያ አንደበት ነው። ምክንያቱም እኛ የምንናገረው ነገር የምናስበውን ነገር ያሳየናል። ስለዚህ አንድን ሰው የምናውቀው ያሰበውን አይተን ሳይሆን የተናገረውን አዳምጠነው ነው። ያን ሰው ለማወቅ ገልጠን አይደለም የምናየው፣ ሰምተነው ነው የምናውቀው። ስለዚህ አሪፍ ሰው ለመሆን፣ excellency ያለው ሰው ለመሆን መጀመሪያ አንደበትህን ጠብቅ። ምክንያቱም በምትናገረው ነገር ትከበራለህ፣ ትዋረዳለህ። ብዙ ሰዎች ዋጋቸው ቀንሶ እናያለን። ምክንያቱም የሚናገሩት ነገር አያስቡም፣ አያውቁትም። ብዙ ሰዎች ደግሞ በአነጋገራቸው ዋጋቸውን ይጨምራሉ። ምክንያቱም የምንናገረው ነገር እኛነታችንን ይገልጸዋል ማለት ነው። አንድ የተደረገ ጥናት ልንገራችሁ። ሁለት ዛፎች ተተከሉ። ሁለቱም ዛፎች እኩል የፀሐይ ብርሃን፣ እኩል አፈር፣ እኩል ውሃ ያገኛሉ። የተተከሉትም በተመሳሳይ ቦታ ነው። አንዱ የተለየ ነገር አገኘ፣ አንዱ ደግሞ ያጣው ነገር አለ ልንል አንችልም። ነገር ግን አንደኛዋ ዛፍ ላይ እነዚህ ሳይንቲስቶች እደጊ፣ በልጽጊ፣ እመሪ ብለው ጥሩ ጥሩ የሆኑ ነገሮች፣ bright የሆኑ ቃላቶች ይናገሯታል። እዛኛው ላይ ግን ቀጭጪ፣ ተረገሚ፣ አትድረቂ አይነት ነገር። በሚገርም ሁኔታ ግን እነዚህ ዛፎች እንደተባለው ከጥቂት ጊዜ በኋላ መልካም ነገር የተነገረባት ዛፍ አማረች፣ አበበች፣ ተመቻት። ይችኛዋ በሚገርም ሁኔታ በዛው ጊዜ እየደረቀች፣ እየኮሰመች፣ እያስጠላች ሄደች። አያችሁ፣ ይሄ የሚያሳየው የአንደበትን power ነው። ሁልጊዜ ህይወታችን ላይ የምንናገረው ነገር power አለው። አልችልም፣ አቅቶኛል፣ ደክሞኛል። አዎ፣ አለመድከም አትችልም ይሄን ከተናገርክ። ነገር ግን no፣ እችላለሁ፣ ቢደክምህ እንኳን ትበረታለህ። ስለዚህ የምንናገረው ነገር ላይ life ኣችን ላይ ብርታት ይሆነናል፣ ኃይል ይሆነናል። ምክንያቱም ሰው ያንኑ የተናገረው ነውና። አመሰግናለሁ።
በልባችን ያለው ወርቃማ የምንለው ዛሬም ድረስ የምናወራው ነገር ግን ኢትዮጵያውያኖች ይሄንን ታሪክ ሲሰሩ ለዓለም መንቃት፣ ለአፍሪካ መንቃት ሲሆኑ እንዲሁ አልነበረም። መስዋዕትነት ከፍለዋል። ሞትን የሚያክል ፍራቻ ተጋፍጠዋል። ረጅሙ መንገድ ያለ መሰልቸት ያለ ማቆም ተራምደዋል። በዚህ ውስጥ ነው አድዋ የተሰራው። ነፃነት ያስፈልግሃል። ነፃነት በራስ መተማመን ነው። ታዲያ ኢትዮጵያውያኖች የተዋጉት ለነፃነት ነው። ነፃነት ማለት በራስ ማመን ነው። ነፃነት ማለት ራስን መሆን ነው። ራስን ለመሆን የምናደርገው ትግል ውስጥ ነው ራሳችንን የምንሆነው። ማንነታችንን የምናገኘው እዚች ምድር የመጣንበትን ዓላማ የምንሞላው ያ ነፃነት ነው። ታዲያ ነፃነት የትም ድረስ ተዋጋ፣ መስዋዕትነት ክፈል፣ ሲደክም እንዳታቆም፣ በመጥፎ ሀሳቦችም እንዳትያዝ። ኢትዮጵያ ጣሊያን ታሸንፈኛለች በሚል ወኔ ውስጥ አልተራመደችም። አሸንፋለሁ በሚል ወኔ ውስጥ ነው የተራመደችው። አድዋ የተሰራው በዛ ውስጥ ነው። ታዲያ አንተስ? ታዲያ አንቺስ እህቴ ሲደክምሽ ታቆሚያለሽ? ታቆሚያለሽ ወይ? በመጥፎ አስተሳሰብስ ትዋጫለሽ? እሱ ባርነት ነው፣ ከነፃነት ውስጥ መውጣት ነው። ታዲያ ልክ እንደ ጀግናው፣ እንደ አርበኛው፣ እንደ አድዋ እንደተራመደው ሂድ፣ ነፃነትህን ኑረው። ያ ነው የመጣህበት ዓላማ። ቢደክም እንዳታቆም፣ ረጅሙ መንገድ እንኳን ቢያታክት፣ ዓመታት ቢፈጅ ተስፋ እንዳትቆርጥ። የአርበኞቹ ልጅ ነህ። ስለ ህልሙ እየታገለ የሞተው፣ ስለ ህልሙ እየታገለ በድል የተመለሰው። ታዲያ ያ ነፃነት ነው። ራስን መሆን ነው ነፃነት። ራስን ሆነ ኑረው። አመሰግናለሁ።
በቃ የማይቻል ነገር የለም። እና እስቲ እኔ እንደው ጭብጨባ እፈልጋለሁ። አንዴ ሞቅ ይበል፣ ሞቅ ሞቅ። ይሄ ነው የሚያስፈልገው። አመሰግናለሁ። እንግዲህ ብዙ ጊዜ እኛ ሀገር ያሉት motivator ኦች ችግር 70%፣ መፍትሄ 30% ነው ሳይ ማለት ነው። That's it። እኔ ደግሞ መገልበጥ ነው የምፈልገው። ችግር 30%፣ መፍትሄ 70%። ስለ ችግር ትንሽ ነገር ነው የማወራችሁ። ሰዎች ስለ ትናንታቸው ስታወራቸው ብዙም motivate አይሆኑም። አዲስ ነገርን፣ አዲስ ምኞትን ስታሳያቸው ነው motivate የሚሆኑት። More ለዛም ነው እኔ motivate ሆኜ የመጣሁት እዚህ። ከችግሩ ስንነሳ የሚቻልና የማይቻል ነገር መታወቅ አለበት ተለይቶ። የህይወት ፈተና ይቻላል፣ መውደቅ ይቻላል፣ መነሳት ይቻላል፣ ስኬት ይቻላል፣ እድገት ይቻላል። ለምሳሌ ማን ልጠይቅህ? ባለትዳር ላትሆን ትችላለህ። ነገ ተነስተህ የሚስቴን ጾታ ወንድ አድርግልኝ ብትል ይቻላል? አይቻልም። ተፈጥሮ መቀየር አይቻልም። That's it። ከዛም ባለፈ ደግሞ ተመልከቱ። አሁን የሚቻልና የማይቻልን ነገር ካወቅን በኋላ በእነዛ ነገሮች ላይ አተኩረን ዝንባሌያችንን አውቀን መስራት ይሄ የስኬት ቁልፍ ነው ብዬ ነው የማምነው። ሲቀጥል አና ፍራንክ በመጽሐፏ እንደዚህ ብላለች። እንዴት የሰው ልጅ በራሱ አፍ እንደው ተአምር እኮ ነው፣ አልችልም፣ አይደረግልኝም፣ እኔ ድንቅ ነኝ በሚል ሀሳብ ላይ አይደረግልኝም ይባላል አይባልም። That's it። እኔ ይሄንን ስዕል ሳመጣ እጅ በእጅ ሲሳል ደስ አይልም? እጅ በእጅ እስቲ ማን አንዴ ክፈተው። እጅ በእጅ ሲሳል ደስ ይላል። ይከፈት፣ ይከፈት፣ ይከፈት። Wow! እንግዲህ ይቻላል ነው የሚለው። እንግዲህ እጅ እኔ እንደዚህ ብል እናንተ የሆነ motivate ትሆናላችሁ ሳትፈልጉ። የዓለም እውነታ ነው። አንድ ነገር አለ። የማይቻሉ ነገሮች ሰዎች ችለው እስኪያሳዩን ድረስ አይቻሉም። እናንተ ብትሆኑስ ያን የማይቻል ነገር እንዲቻል የምታደርጉት? አንድ ታሪክ አለ። ተማሪዎች ገቡ ትምህርት ቤት ውስጥ፣ ፈተና ወጣ። ይሄ ፈተና ይላቸዋል orientation ላይ አስተማሪው፣ ዓለም ላይ ያሉ ተማሪዎች ያልሰሩት maths ነው ይባላል። ተጀመረ ፈተናው። 15 ደቂቃ በኋላ አንድ ልጅ አርፍዶ መጣ። ፈተና ውጤቱ ታርሞ ከመጣ በኋላ ግን ዓለም የማይችለው ፈተና ተቻለ። በማን? ባረፈደው ልጅ። ይኸው አስተሳሰብ ላይ ነው የሚሰራው። ችግሩን ነገርኳችሁ። የታለ መፍትሄው አትሉኝም እንዴ? የታለ መፍትሄው? ወደ መፍትሄ የመፍትሄ ሰው ነው መሆን ያለብን። ስለዚህ መፍትሄው አስተሳሰብ ላይ መስራት ነው። አስተሳሰብን ይቻላል ብለህ ካሳመንከው ማርስ ላይ ውጣ፣ ዱባይ ሂድ፣ የትም ሂድ፣ የስኬት ቁልፍና የሀብት ቁልፍ እጅ ላይ ነው ያለው ብዬ ነው የማስበው። አስተሳሰብን መቀየር ካልቻልክ ግን እንደ ትንንሾቹ ወዴት ነው የምሄደው የሚባል ነገር የለም።
እንደውም አንድ አባባል አለ፣ ወደ ስኬት ስትሄድ ወደ ኋላ አትመልከት፣ ስኬቱ ላይ ስትደርስ የመጣበትን አስታውስ ይባላል። አንዳንድ ጊዜ ምን አለ መሰላችሁ፣ እስቲ አንዴ እንነሳ፣ አንዴ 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 ለዚህ ስል አንዴ ማን ተነስ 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 ተነስ፣ ዛሬ ይቻላል፣ ተነስ ማድረግ።